يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين.
ሁሉም ይሞታል፣ ሁሉም ቀብር ገብቶ ይተኛል። ግና ከዛ በኋላ አቅጣጫው ይለያያል። የአዱንያን ህይወት ምንነት ተረድቶ በአላህ ስብሓነሁ ወተዓላ ትእዛዝ መሰረት የኖረ ጀነት ሲገባ ስሜቱን ሲከተል፣ ሲበላ፣ ሲዝናና፣ ሲጠጣ አላህ ስብሓነሁ ወተዓላ እንደተቆጣው እያወቀ ራሱን ሳያስተካክል የሞተሳ ወደ ጀሀነም ይነዳል። ለዛ ለምን አንስተካከልም? ለምን ካለንበት አሕዋል ወደ ተሻለ አሕዋል አንሄድም? ብዙዎቹ ወደ አላህ መመለስን አሕዋል ማስተካከልን እየተመኙ ሰዎች ያሾፉብኛል፣ ሰዎች ምን ይሉኛል ይላሉ። አላህ ስብሓነሁ ወተዓላ እኛ ዘንድ ያለው ክብር ከሁሉም ሰው ክብር ሊበልጥ ይገባል። ለአላህ ስብሓነሁ ወተዓላ ያለን ፍራቻ ከሁሉም ፍራቻ ሊልቅና ሊበልጥ ይገባል። ሰው ምን ይለኛል ከማለት ይልቅ አላህ ምን ይለኛል ልንለው ይገባል። የፈጠረን አላህ ነው። ያበላን ያጠጣን ያለው አላህ ነው። ጤናን የሰጠን አላህ ነው። ስንት ኒዕማዎች የሰጠን አላህን ምንም ለራሱም ይሁን ለኛ ጥቅምን ጉዳትን ማስገኘት የማይችልን ፍጡር በመፍራት ወንጀል ምንዳፈር ከሆነ፣ ኸይርን ስራ ከመስራት ወደ ኋላ ምንል ከሆነ እንስሶች ይሻሉናል። ወለይተከ ተሕሉ ወልሐያቱ መሪረቱን ወለይተከ ተርዳ ወልአናሙ ጊዳቡ። ጌታዬ ሆይ ምነው አንተ በእኔ ደስተኛ በሆንክ፣ ሁሉም ተቆጥቶ፣ ምነው ሁሉም ነገር መሮ፣ ሁሉም ነገር ተበላሽቶ ካንተ ጋር ያለኝ ሁኔታ ካንተ ጋር ያለኝ ግንኙነት የተስተካከለ በሆነ። ለምን ሰዎች በሙሉ አንተን እንጂ የሚከጅሉት ማንም ለማንም ምንም ሊያደርግ አይችልም። የቅያማ ቀን ሁሉም ሁሉን ጥሎ ነፍሲ ነፍሲ ወይኔ ራሴን ባዳንኩኝ እንጂ የምለው ማንም ለማንም እንካ ከኔ ሐሰናት ብሎ ከጀሃነም እሳት ለማዳን ማንም አይሞክርም። ሰዎች ምን ይሉኛል እዛ ይቀመጥ። ሰው ለራሱም ቢሆን ለሌላ ጥቅም ማስገኘት አይችልም በአላህ ፈቃድ እንጂ፣ መጉዳትም አይችልም በአላህ ፈቃድ እንጂ። ቢላል ረዲየላሁ ዐንሁ የረሱል ሰለላሁ ዐለይሂ ወሰለም ሙአዚን፣ ታላቁ ሰሓቢ፣ የጀነት ሰው የነበረበትን አሕዋል ታውቁ ይሆናል። ልክ ሲሰልም ሐቂቃን ሲያቅ ሸይጣንን ስሜቱን ወደ ኋላ ጥሎ ረሱሉ ሰለላሁ ዐለይሂ ወሰለም ሲመጡ እስላምን በተቀበለ ጊዜ አለቃው ኡመያ ኢብኑ ኸለፍ ምን ነበር የሚያደርገው? ሕፃናትን ሰብስቦ እንዲደበድቡት ሲያደርግ፣ ሌላ ጊዜ በመሬት ላይ ጥለው ራቆቱን በደረቱ ፊቱ ላይ እየጎተቱ እንዲወስዱት ሲያደርግ፣ ሌላ ጊዜ ጠራራ ፀሐይ ላይ እጅ እግሩ ታስሮ ደረቱ ላይ ትልቅ ቋጥኝ እንዲቀመጥበት ሲያደርግ፣ በዚህ ሁሉ ስቃይ ጠራራ ፀሐይ ላይ የጋለ አሻዋ ላይ ራቆቱን ሲያስሩት፣ በፀሐይ የጋሉ ድንጋዮችን ቋጥኞችን ላዩ ላይ ሲጭኑበት
አላህ ስብሓነሁ ወተዓላ ያዘነለት ሲቀር በርካታ ሰው እጅግ በጣም አደገኛ ሁኔታ ውስጥ ነው ያለው።
የነበረበትን አሕዋል መገመት አይከብድም። ለደቂቃዎች ታክሲ ለመጠበቅ ስንቆም ያለውን የፀሐይ ሙቀት መቋቋም አቅቶን ከፊሎች ጥላ ሲፈልጉ፣ ሌሎች በያዙት መጽሐፍና መሰል ነገሮች ሲከለሉ ይታያል።
ነገሮችን የቀልብ በሽታን ከማባባስ አንጻር ወላሁ አዕለም ሞባይል የሚባለው ነገር የሰራውን ስራ ያህል የሰራ አንዳች ነገር ያለ አይመስለኝም።
አይደለም ራቆታቸውን በበረሃ ሀገር ጠራራ ፀሐይ ላይ መቃጠል፣ መሰቃየት ቀርቶ ይህን ሁሉ እንዲያደርግ ማን አስገድዶት ነው?
በዚህ ዘመን ማለት በርካቶች ቅንጣት ታክል ጥንቃቄ የላቸውም አጠቃቀም ላይ። ዱንያ ላይ ያለውን ፈሳድ በሙሉ ጓዳ ላይ ሆነህ ልትሰማና ልትመለከት ትችላለህ።
ወደ እስላም በመምጣቱ ያገኘው የኢማን ጣዕም እንጂ።
ነገሩ በዚህ መልኩ በመቅረቡ ምክንያትም ነው በርካቶችን አደጋ ላይ ሊጥል የቻለው ፍጡር።
አላህ ስብሓነሁ ወተዓላ ከተደሰተ ሌላው የራሱ ጉዳይ ብሎ እንጂ ከአዱንያው አኼራውን አስበልጦ እንጂ።
ይሄ ነገር ወላሂ ቀልብን ከማሳመም አልፎ ቀልብን ይገላል።
አለቃው መጥቶ ምን ይለዋል? ወይም ሙት ወይም ደግሞ በሙሐመድ ሰለላሁ ዐለይሂ ወሰለም ክፈር።
ደጋግመን አንስተናል። በእርግጥ ነው አይደለምና የኛ ብጤው መልካም የሚባለው የአላህ ስብሓነሁ ወተዓላ ባሪያ ራሱ ያጠፋል።
ከዚህ ሁኔታ የምትገላገለው በሙሐመድ ስትከፍር ነው።
ወሬው ግን እዚህ ላይ አይደለም።
ላትና ዑዛን ስታመልክ ነው።
አንድ ሰው እንዴት ችክ ብሎ እንዲህ አይነት መጥፎ ነገር ላይ ይከርማል?
አለበዚያ በዚህ መልኩ እየተሰቃየህ ትሞታለህ በሚለው ሰዓት ቢላል ይስቃል።
ይህንን ነገር እንዴት መንገዱ አድርጎ ይይዛል?
በዚህ ሁኔታ በዚህ መከራ ላይ ያለ ምን ነበር የሚለው?
የወንጀል ስብስብ እኮ መጨረሻው ኩፍር ሊሆን ይችላል።
አሐዱን አሐድ አሐዱን አሐድ፣ አላህ ስብሓነሁ ወተዓላ ብቸኛ ነው ብቸኛ፣ አልወለደም አልተወለደም፣ ላትና ዑዛን አልገዛም።
ዛሬ የሰዎች ኩፍር ውስጥ መሆን ያስደንቅሃል። ነገር ግን ምናልባት አንተ ልትቀላቀል ትችላለህ፣ እኛ ልንቀላቀል እንችላለን። ወልዒያዙ ቢላህ።
ተመልከቱ አቋሙ።
ስለዚህ ለነፍስህ መድረስ ዛሬ ነው።
አለቃው እስከዛሬ ሲንከባከበው የኖረው ሰው ይህን ሁሉ ስቃይ ያደረሰበት ምን ፈልጎ ነው?
አደጋውን አግዝፈህ መመልከት ዛሬ ነው።
አቋሙን እንዲቀይር ነው።
በደንብ ልታስብበት ልናስብበት ይገባል።
ዛሬ አቋም ለመቀየር ከመጥፎ ወደ ጥሩ እየከለከለን ያለው ሰው ምን ይለኛል፣ ሰዎች ሲቆጡልኛል፣ ሰዎች ኋላ ቀር ከሆነ ይሉኛል ነው።
ለመሆኑ ምንድነው የሚሰማው? ምንድነው የሚታየው? አላህ Subhanahu Wa Ta'ala በሰጠህ ጸጋ ማለት ነው። አጠቃቀምህ መልካም ካልሆነ ሙሉ በሙሉ ቢቀር ነው የሚሻለው።
ማነው ቢላል ረዲየላሁ ዐንሁ የገባውን ያክል ቢገባን ይህም አላለም ነበር።
ሰላም ታገኛለህ። ማነጻጸር ነው። ለመሆኑ ምንድነው እየጠቀመኝ ያለው? በምን መልኩስ እየጎዳኝ ነው ያለው?
ከዕለታት አንድ ቀን አቡ ጃህል አላህ ያዋርደውና የቢላልን ፊት በጥፊ መታው።
ጉዳቱ ያመዘነ እንደሆነ እኮ ዑለማ እንደሚሉት አስሉ ሐላል ቢሆንም አንድ ነገር ሐራም ነው የሚሆነው። ዛሬ ትልልቁ ብቻ እኮ አይደለም፣ ልጆች ጭምር እንዴት አድርገው search ማድረግ እንዳለባቸው ያውቃሉ።
ቢላል ሙእሚኑ በኢማኑ ከማንም ያለማነስ ስሜት የሚሰማው ጀግና ምንድን ያደረገው?
እንዲህ አይነቱ ላይ የሸይጣንና የነፍስያ እገዛ ስላለበት ማለት ነው።
ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ብሎ አነበበበት።
አሁንም ደግመዋለሁ፣ አጠቃቀሙ መልካም ካልሆነ፣ አጠቃቀሙ ላይ አደጋ ካለበት መተው ነው የሚሻለው። ምን ትሆናለህ? ምን ይቀራል? ካልሆነ መጨረሻው የከፋ ነው የሚሆነው። ዛሬ እንደምናስበው አይደለም ነገሩ።
የመታው ለምን እንደሆነ ያውቃልና፣ የመታው ለምን እንደሆነ ያውቃልና፣ የመቱኝ እኮ ያሰቃዩኝ እኮ ዲኔን ስለቀየርኩኝ ነው፣ ዲኔን ስላስተካከልኩኝ ነው አላለም።
ኢብኑ ቀይም ረሕመቱላሂ ዐለይህ የወንጀል መዘዞችን ሲገልጹ አንድ ቦታ ላይ ይላሉ፣ ወንጀል ወንጀልን የሚያስከትል መሆኑ ነው ብለው ይላሉ።
ይልቁንስ ይባስ ብሎ አሐዱን አሐድ ይለዋል አለቃው።
ወንጀል ነገሩ ይህ ከሆነ ልትተወው በቂ ነበር።
ላለቃው ጓደኛ ደግሞ ለአቡ ጃህል ለምን እንደመታው ስላወቀ ቁል ሁወላሁ አሐድ የባሰ አቡ ጃህልን የሚያናድ ነገር ማለት ነው።
ዛሬ በአይን የምትመለከተው ነገር ሌላ ሌላ ነገር ጎትቶ ያመጣል። ያ ሌላ ነገር ጎትቶ ያመጣል። المعاصي تجر بعضها بعضا እንደሚባለው ወንጀል ከፊሉ ከፊሉን እየጎተተ ያመጣል።
አላህ አንድ ነው፣ አልወለደም፣ አልተወለደም፣ የሁሉም መጠጊያ ነው፣ አምሳያም አቻም ብጤም የለውም በማለት ለፊቱ ለመንገድ ሲጨምርበት እሱ ደግሞ አቋሙ ላይ ወደኋላ ወደፊት እንደማይል እየገለጸ ነው ያለው።
ቆራጥ መሆን ይጠበቅብሃል። አሁን ያላችሁበትን እድሜ በፊስቅና በመሳሰለ ነገር ወደዛ የሚያስገቡ ነገሮች የምታሳልፉ ከሆነ አትጠራጠር፣ ጉልምስና የተጨማለቀ ነው የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ መጥፎ ሰዎችን ሲገልጹ አንደኛው ማን ነው?
ቢላልን ለመደብደብ ቢላልን ለማሰቃየት የተመደቡ ሰዎች አንተ እቺ አሐዱን አሐድ የምትለዋን ቃል ተዋትና አለቃችን ይተውሃል፣ አያሰቃይህም፣ ቢያንስ ሌላ ቃል በል፣ ቢያንስ ዝም በል በሚሉት ሰዓት እኔ ሌላ ቃል መናገር አልችልም።
ኡሸይሚጡን ዛኒ፣ ሽማግሌ ነው፣ ነገር ግን ዝሙት ውስጥ ይዘፈቃል። ሽምግልና ላይ ሆነ ወደ ዝሙት የሚጠራ ነገር ቀላል ነው፣ ነገር ግን ለምዶታል፣ ምንም አይመስለውም። እሱ ጠሪው የቀለለ ቢሆንም እንኳን እሱ ደፋር ነው።
ምችለው ምንድነው? አሐዱን አሐድን ብቻ ነው።
ራሳችሁን አታርክሱ።
ተመልከቱ፣ አቋም ላይ የኢማን ጥፍጥና ልብ ውስጥ ከገባ ምን ያክል አቋም ጠንካራ እንደሚሆን፣ ምን ያክል ለአቋም እስከ ሞት ድረስ ህይወትን አሳልፎ መስጠት እንደሚቻል።
እንዲህ አይነት ወንጀሎች ላይ የረከሱ ነገሮች ላይ የሚዘፈዘፍ ሰው በእርግጠኝነት ሰዎች ዘንድ ብቻ አይደለም ራሱ ላይ ራሱ የረከሰ ነው። ለአይንህ እንኳን የምትሞላ አትሆንም እንኳን አይደለም ለሰዎች አይን፣ ለአይንህ ለራስህ አይን የምትሞላ አትሆንም።
ስለዚህ ተውበት ስናደርግ ወደ አላህ ስንመለስ ከልባችን የሆነ እንደሆነ ይህ ይመጣል።
ቅፍፍ ይልሃል ማንነትህ።
በል ቢላል ረዲየላሁ ዐንሁ ስቃዩን መከራው ተቋቁሞት አቡበክር ስዲቅ ረዲየላሁ ዐንሁ ከባርነት ገዝቶ በዛ ሁኔታ ሲያዩት ገዝተው ነፃ ካወጡት በኋላ ያን ሁሉ ስቃይ እንዴት ቻልከው ብለው ሲጠይቁት ምንም አላለም።
ይሄ እኮ የአላህ Subhanahu Wa Ta'ala ቅጣት ነው። ውርደትን ያስከትላል። ሌላኛው ሸይኹል ኢስላም ኢብኑል ቀይም ረሕመቱላሂ ዐለይሂ የሚጠቅሱት የወንጀል መዘዝ አላህ Subhanahu Wa Ta'ala ዘንድ የወረደ ወራዳ ነው። የአላህ Subhanahu Wa Ta'ala ባሮች ዘንድ የወረደ ወራዳ ነው። ነፍሱ ዘንድ ራሱ የወረደ ነው። ሌላ የሚጠቅሱትን መዘዝ አለ።
ወንጀል ውስጥ ብዙ ነገር ስለሰራሁኝ ብዙ ህይወት ስላሳለፍኩኝ ተመልሼ ከወንጀሉ ሰብር ማድረግ ምችል አይመስለኝም፣ ጓደኞቼ ጎትተው የሚመልሱኝ ይመስለኛል፣ የለመድኩትን ነገር ባንዴ ማቆም አልችልም የምትሉ ሆይ ከልባችሁ
ኢማም ኢብኑል ቀይም ረሕመቱላሂ ዐለይሂ ቁጥር ስፍር የሌለውን ነገር ይጠቅሳሉ። ኢንሻአላሁ ተዓላ በዚህ ጉዳይ ላይ ብቻ አንድ ቀን ወሬ ይኖረናል። የወንጀል መዘዞችን በተመለከተ ማለት ነው። እዚህ ዱንያ ላይ ያለ ነው የቀብሩን ጨለማ የምትጀምረው። በአላህ Subhanahu Wa Ta'ala እጅጉን አመፀኛ የሆነ ሰው የእረፍትን የሰላምን ኑሮ ሊገፋ ከቶውንም አይቻልም፣ አይታሰብም አበደን።
ከልባችሁ ወደ አላህ ኑ። አላህ ስብሓነሁ ወተዓላ የእርዳታውን እንዲሰጣችሁ እጃችሁን ዘርጉ፣ ለምኑት። በዚህ ሁኔታ የሞተን እንደሆነ ሊጠብቀን የሚችለውን ውርደትና ፈዲዓ ማነስ አስታውሱት።
ስለያዝክና ስላልያዝክ አይደለም፣ ስለነገርክና ስለተወዘፍክ አይደለም፣ አላህ Subhanahu Wa Ta'ala ስለፈራህና አመፀኛ ስለሆንክ ነው ነገሩ።
እውነቱን የተመለሰ ሰው አላህ ስብሓነሁ ወተዓላ የእርዳታ
ሚዛኑ ይሄ ነው። ምንም ሳይኖራቸው አላህ Subhanahu Wa Ta'ala በመፍራታቸው ምክንያት ብቻ
አላህ ስብሓነሁ ወተዓላ ወደሱ ያስጠጋዋል። የሸይጣንን ጉትጎታ ይከላከልለታል።
የመጨረሻውን ሰላማዊና ደስታዊ ኑሮ ይገፋሉ።
ተመልከቱ ቢላል ይሄን ሁሉ ስቃይ እንዴት ቻልከው በሚባልበት ሰዓት قال بلال مزجت مرارة العذاب بحلاوة الإيمان فطغت حلاوة الإيمان على مرارة العذاب ولم أعد أشعر بالعذاب።
ሌሎቹ ደግሞ ዱንያ ላይ ያለ የሚባለው ነገር በሙሉ ተግበስብሶ ተሰብስቦላቸው የመጨረሻውን የጨለማ ኑሮ ይገፉታል። ወልዒያዙ ቢላህ። ነቃ በሉ። ይህንን የጸዳ እምነት የተሸከመ ሰው ነፍሱን የጸዳ ልቡን የጸዳ ሊያረግ ትግል ሊያደርግ ይገባዋል።
ዓዛቡን ስቃዩንና የኢማኑን ጣዕም አቀላቀልኩት።
አዎ አላህ Subhanahu Wa Ta'ala ሰዎችን ሲፈጥር ጥፋተኞች ወንጀለኞች አድርጎ ነው።
የኢማኑ ጣዕም ከስቃዩ ስሜት በልጦ ተገኘ። በመቀጠልም ምንም አይነት ስቃይ ልሰማህ አልቻልኩም።
በአንዳንዴ ወንጀል መፈጸም መልካም ሊሆን ይችላል ላንተ በርግጥ የተመለስክ እንደሆነ ማለት ነው።
ኢማናችን ከልቡ ከሆነ፣ ወንጀላችን በጣም ካሳሰበን፣ ከልባችን ከተመለሰን ምንም ነገር ሊያግደን አይችልም።
የራስን ቆሻሻነት ያየህበት እንደሆነ፣ ርካሽነትህን ያሰብክበት የተመለከትክበት እንደሆነ፣ እዛው ላይ ከቆየህ ግን ከባድ ነው።
ከዛ በፊትስ ረሱሉ ሰለላሁ ዐለይሂ ወሰለም ስንቴ ተሰቃይተዋል? ስንት መከራ ስንት ስቃይ ደርሶባቸዋል?
ለምንድን ነው አንዳንድ ወንዶቻችን
በገንዘብ ሊፈትኗቸው ሞክረዋል።
ለሴቶች ሲሉ እምነታቸውን የሚቀይሩት?
እብድ ብለዋቸዋል።
ለምንድን ነው አንዳንድ ሴቶቻችን ለተቃራኒ ጾታ ሲሉ እምነታቸውን ይህን የጸዳ እምነት የሚቀይሩት?
ዝግምተኛ ብለዋቸዋል። ምን ያክል ብለው
ዝም ብሎ እንዳይመስልህ የወንጀል ስብስብ ነው።
በል ረሱልን ሰለላሁ ዐለይሂ ወሰለም ለመግደል 100 ግመል መድበው እሳቸው ሊገደሉ ሰጥተው ከመካ ለማባረር ሲሞከር፣ በተኙበት ቤታቸው ውስጥ ገብተው ሊያርዷቸው ሲሞክሩ፣ በተቀመጡበት የቤታቸው ጣሪያ ላይ ቋጥኝ ጥለው ጨፍልቀው ሊገድሏቸው ሲሞክሩ ረሱሉ ሰለላሁ ዐለይሂ ወሰለም ከመካ ወደኋላ ገንዘብ ተከልክለው የግመል ፈርስ ከጀርባቸው ላይ ሲሰቅሉ ሲጣልባቸው
ዛሂርህና ውስጥህማ ተስተካክሎ እንደሆነ አላህ Subhanahu Wa Ta'ala መጨረሻህን ያስተካክለዋል። ዛሂርህ አምሮ ተውቦ ውስጥ ላይ ግን የተሰገሰገ ቆሻሻ ካለ መጨረሻ ሊበላሽ ይችላል። መጨረሻችን ሊበላሽ ይችላል። ለራሳችን እንድረስለት፣ ራሳችንን ለመቀየር ትግል እናድርግ። ከዚህ አይደለም ከከፋ ነገር ወጥተዋል በርካቶች እኮ። ፉደይል ብን ዒያድ እኮ ሽፍታ ነው የነበረው፣ ተራ ሽፍታ ሚን አኢመት ሙስሊሚን ነው።
ወደኋላ አላሉም። ረሱሉ ሰለላሁ ዐለይሂ ወሰለም የፈለጉትን ጀነት የፈለጉ እንደሆን ለተውበት ወደ አላህ ከመመለስ ጥቃቅን ነገሮች፣ አብርኪ ነገሮች፣ አዱንያዊ ነገሮች ሊያግዱን አይገባም።
አትባዕ ታቢዒን ውስጥ ነው እንግዲህ። ያደፍጣል፣ ይዘርፋል፣ ይቀማል፣ ያስለቅሳል። አንድ ሌሊት ላይ ግን አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉብሁም፣ ይህችን አንቀጽ ሰማ።
ረሱሉ ሰለላሁ ዐለይሂ ወሰለም ሞቱ፣ የት ነው ያለው?
ለእነዚያ ላመኑ ሰዎች ጊዜው አልደረሰምን? ልቦቻቸው ልትፈራ አላህ ስብሓነሁ ወተዓላ ሊፈሩና ወደ አላህ ስብሓነሁ ወተዓላ ሊመለሱ ጊዜው አልደረሰም?
ቢላል ረዲየላሁ ዐንሁ ሞተ፣ የት ነው ያለው? አቡ ጃህልና የቢላል አለቃ ኡመያ ሞቱ፣ የት ነው ያሉት?
ይህንን አንቀጽ ሰምቶ ደነገጠ። ወደ አላህ ስብሓነሁ ወተዓላ መንገድ ተመለሰ።
የቢላል አለቃ የነበረው ኡመያም ጀሀነም ናቸው።
አላህ ስብሓነሁ ወተዓላ መጨረሻውን አሳመረለት።
ያለምንም ሸክ ያለምንም ጥርጥር ቢላልና ረሱል ሰለላሁ ዐለይሂ ወሰለም ጀነት ናቸው።
ሚን አኢመት ልሙስሊሚን ፉደይል ብን ዒያድ ሚን አኢመት ልሙስሊሚን ከሙስሊም መሪዎች ውስጥ አንደኛው ነው፣ ከዋናዎቹ ውስጥ ነው።
ጥርጥር ቡኻሪና ሙስሊም በዘገቡት ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ብላልን አናገሩት።
አይቻልም አይባልም።
ምን ብለው?
ከዚህ ወንጀል እንዴት ተብሎ ይወጣል?
ብላል ሆይ እስኪ ከስራዎች ሁሉ እጅግ በጣም ተስፋ የምታደርግበት ስራ ምንድን ነው?
አይደለምና ከወንጀል መውጣት ወንጀል ተለምዷል። ሰው አረቄን ይለምዳል እኮ።
እኔ እኮ ጀነት ገብቼ አላህ ሱብሓነሁ ወተዓላ ጀነትን ሊያስጎበኘኝ ወስዶኝ በፊት ለፊቴ ላይ ያንተን የጫማ ኮቴ ሰማሁኝ ብለው ረሱሉ ሰለላሁ ዐለይሂ ወሰለም ቢላል ምስኪኑ ደዒፉ በምንም አይታወቀው ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ጀነት ላይ ጫማውን ኮቴ ሰማ።
ሰው ቆሻሻ የሆነውን ዝሙት ይለምዳል እኮ። ሰው ቆሻሻ የሆነውን ውሸት ይለምዳል፣ ኩፍርን ይለምዳል፣ ጣዖት ማምለክን ይለምዳል። አይደለምና ወደ አላህ ስብሓነሁ ወተዓላ መንገድ መመለስና አላህ ስብሓነሁ ወተዓላ በብቸኝነት ማምለክ፣ አላህ ስብሓነሁ ወተዓላ መፍራት ማለት ነው። ግን ቁርጠኝነት ያስፈልገዋል ነው። ዛሬ ነገ አትበል፣ እስኪ አሁን ጀምረው። ገና ነኝ አትበል፣ ደርሰሃል በቃ።
ላ ሐውለ ወላ ቁወተ ኢላ ቢላህ።
አይደለምና ቡሉግ ደረጃ ላይ የደረሰው ሙራሂቅ የሆነው ራሱ ወደዛ የቀረበው ራሱ እኮ ይበቃዋል።
ተመልከቱ፣ ከአላህ ጋር እውነተኛ የሆነ እንደሆን ወደ አላህ ሙሉ በሙሉ የተመለስን እንደሆን ለሙእሚን ያለውን ክብር መጥቶ ነቢ ሰለላሁ ዐለይሂ ወሰለም ኮቴ ይሰማሉ።
ካወቀ ከሰማህ ይበቃሃል፣ ከሰማሽ ይበቃሻል። ጊዜ የሚሰጠው ነገር አይደለም እኮ ይሄ ሞት መቼ ነው የሚመጣው? አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው።
ከዚህ የበለጠ ሽልማት ምን አለ?
ትልልቆች ላይ እንደመጣው ህፃናት ላይ መጥቷል።
ከዚህ የበለጠ የአዱንያን ጣጣና ስቃይ የሚያስረሳ ከጀነት እረፍት የተሻለ ምን አለ?
ወንድ ሴት አይነጥልም፣ አይለይም፣ ሀገር አይመርጥም።
ቢላል ያለው
ነገ ከተፍ ይላል አንተ ቤት። ስለዚህ ተዘጋጅተህ መጠበቅ ነው።
ማ ዐሚልቱ ዐመለን አርጃ ዒንዲ፣ እኔ ዘንድ በጣም ተስፋ የማደርግበት ስራ የለም ሲቀር ሁሌ ውዱእ ባደረግኩኝ ቁጥር በዛ ውዱእ ጠዋትም ይሁን ማታ የቻልኩትን ያክል ሰላት ሰግድበታለሁ።
አላህ ስብሓነሁ ወተዓላ ፊት እርቃንህን ትቆማለህ። መጀመሪያ እንደተፈጠርከው ሆነህ ማለት ነው። ቀብር አለ፣ ያ ጨለማ ቀብር። ማንም አጠገብህ የለም፣ ምንም አጠገብህ የለም። ስራህ ብቻ። እንደ ሌላ እምነት ተከታዮች ዝርክርክ አትሁኑ።
ውዱእ የማደርገው እንደኛ ፈርድ እስኪደርስ ብቻ አይደለም።
እስልምና መዝረክረክን የሚቀበል አይደለም በጭራሽ።
ክፍት ሰዓት ባገኘ ቁጥር ውዱእ ያደርጋል።
የነቢዩ ሰለላሁ ዐለይሂ ወሰለምን ባልደረቦች ተመልከቱ እስኪ።
በዛ ውዱእ ሰላት መስገድ የሚቻልበት ጊዜ የሆነ እስከሆነ ድረስ የቻልኩትን ያክል ሱና ሰላት ሁለት ሁለት ረካ እየሰገድኩኝ አሰላምታለሁ፣ እሰግዳለሁ፣ አሰላምታለሁ፣ ሌሊትም ይሁን ቀን።
ለዲን የከፈሉትን መስዋዕትነት ልብ በሉ እስኪ።
ከዚህ የበለጠ እኔ ተስፋ የማደርግበት ስራ የለም።
ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ ከሀብታም ቤተሰብ የተገኘ ነበር፣
ዛሬ ትርፍ ሰዓቶች የሚቃጠሉት ወይም ማይረባ ጽሁፍ በማንበብ ወይም ሐራም የሆነ ነገርን በማየት ሐራም የሆነ ነገርን በመስማት ካልሆነ በወሬ በሐሜት በተለያዩ ነገሮች እንጂ ማን ማን ነው ክፍት ሰዓቱን በዚክር የሚሞላ?
ከናጠጠ ቤተሰብ የተገኘ። የነቢዩ ሰለላሁ ዐለይሂ ወሰለምን ዳዕዋ ሰምተው ሰለሙ። ከዚያስ ወላጆቻቸው ዓይንህን ላፈር አሏቸው።
ክፍት ሰዓቱን በቁርአን የሚያሳልፍ፣ ክፍት ሰዓቱን በሰላት የሚያሳልፍ፣ ክፍት ሰዓቱን በዒባዳ የሚያሳልፍ ማን ነው?
የእኛና የእናንተ ነገር አከተመለት አሏቸው። የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ መርጠው በዛው ላይ ሞቱ።
እኛ ካልሰማን ካልሆነ በስተቀር።
ድህነት አጎሳቅሏቸው ሐታ መጨረሻ ላይ የሚከፈኑበት ልብስ እስኪጠፋ ድረስ፣ የተቀማጠለ ቆዳቸው ተሸልቅቆ እስኪወድቅ ድረስ፣ ይህ ሁሉ ለዲን የተከፈለ መስዋዕትነት ነው።
አላህን ስብሓነሁ ወተዓላ ከሁሉም አስበልጠው አለፉ። እነዚያ ሰው ምን ይለኛል እያሉ፣ ሰዎች ምን ስያሜ ይሰጡኛል እያሉ ወንጀል ከመታጠብ ከወንጀል ከመራቅ ኸይርን ከመስራት አፈሩ፣ ወደ ኋላ ቀሩ፣ ተበከሉ ጀሀነም።
ዛሬ አንዳንዱ በትንንሽ ነገር ዲኑን ይቀይራል፣ በትንንሽ ነገር አቋሙን ያገለባብጣል። ወልዒያዙ ቢላህ። አስታውስ፣ ነገ ቀብር አለብህ። አላህ ስብሓነሁ ወተዓላ ፊት የምትቆምበት ቀን ይመጣል።
ስለዚህ ቢላልን አርአያ አድርግ፣ ረሱልን አርአያ አድርግ። ሰው ምን ይለኛል፣ ሰው ያሾፍብኛል፣
አላ የظኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም የውመ የቁሙ ናሱ ሊረቢል ዓለሚን።
ማንም ያሾፍ ማንም ይሳለቅ፣ አንተ ከተቃና፣ አንቺ ቀናውን ከጨበሽ፣ ቀብርሽን ካስተካከልሽ
እርግጠኞች አይሆኑም እነዚህ ሰዎች? አላ የظኑ ኡላኢከ አነሁም መብዑሱን የሚቀሰቀሱ መሆናቸውን እርግጠኞች አይሆኑምን ይላል አላህ ስብሓነሁ ወተዓላ።
ሁሉም የራሱን ቀብር ነው የሚጠብቀው።
እርግጠኛ አይደለህም እንዴ?
እነዚህ ሙእሚኖች ላይ የሚያሾፉ፣ ሙእሚኖችን ወደ ሐራም የሚጎትቱ፣ ሙእሚኖች እንዳይስተካከሉ ጥረት የሚያደርጉ ሙናፊቆች፣ ኢብሊሶች ስራቸውን ያገኙ።
ሊየውሚን ዐዚም ለታላቁ ቀን የውመ የቁሙ ናሱ ሊረቢል ዓለሚን ሰዎች ለዓለማት ጌታ ለአላህ ስብሓነሁ ወተዓላ የሚቆሙበት ቀን። ይህ ቀን ኋኝ ነው፣ መጪ ነው።
የግድ ግን መጥቶ አንተን ክፈር፣ አትስገድ፣ ሒጃብ አታድርግ ብለው ሊያስገድዱ ሊጎተጉቱ አይችሉም።
አማኞች የተባልነው እኮ በገይብ ስለምናምን ነው፣ ባላየነው ነገር ስለምናምን እኮ ነው። በል ያ የማናየው ነገር የበለጠ እምነትን ይጥላል አንዳንድ ከምናየው ነገር ማለት ነው።
ያሾፉብሃል፣ ይሳለቁብሃል፣ ወደኋላ ይጎትታሉ እንጂ ተዋቸው። እነዚያ ሙጅሪሞች إن الذين أجرموا كانوا من الذين آمنوا يضحكون፣ ሙጅሪሞች ባመኑ ሰዎች ይስቁባቸዋል፣ ያሾፉባቸዋል።
ወረብል ካዕባ ለምንድን ነው የሁሉ ወደ ኋላ ማለት? የጸዳ ትውልድ ያስፈልገዋል ኢስላም። አንድ ነገር ላስታውሳችሁ። ለምሳሌ ቂራት ላይ፣ ዳዕዋ ላይ የመሳሰሉ ነገሮች ላይ ማለት ነው እየተዝረከረክ መቆየት ራሱ እንኳን አትችልም።
ባጠገባቸው ሲያልፉም ይሳለቁባቸዋል። ወደ ቤት ሲመለሱም ስለነሱ ሲያወሩ እነሱን ባዩበት ሁኔታ ይሳለቁና ሲስቁ ይሄዳሉ።
አስፈንጥሮ ነው የሚያወጣ። ጋሊበን በጣም ከባድ ነው። በምታውቁት ነገር ስሩ። ቅድም ተወስቷል።
ሲያዩአቸውም እነዚህ ጠማሞችና የተሳሳቱ ይሏቸዋል።
አንዱ ትልቁ በሽታ እንደው የምታውቀውን ነገር ተግባራዊ አለማድረግ ነው።
ለመሆኑ እነሱን ተቆጣጣሪ እነሱን ተጠባባቂ ተደርገዋል እንዴ?
ይሄ የአይሁዶች መገለጫ ነው። ለምንድነው የሁሉ ትምህርት?
አልተደረጉም።
ለምንድነው የሁሉ መናገር?
ይህ በአዱንያ የሙስሊሞች ሁኔታ ሂጃብ የለበሰችን ሲያዩ ያሾፉባታል፣ ይስቁባታል።
ለምንድነው የሁሉ መስማት? ለምንድነው የሁሉ ማንበብ፣ ኪታብ መግዛት የመሳሰለው ነገር? አላህን ልትፈራ አይደለም እንዴ?
ሱና የተከተለ በጺሙ በልብሱ ሲያዩ ያሾፉበታል፣ ይሳለቁበታል።
ተግባራዊ ልታደርገው ነው እኮ።
የሚያሳዝነው ግን ስማቸው አብደላህ ሊሆን ይችላል፣ አሕመድ ሊሆን ይችላል፣ ፋጢማ ሊሆን ይችላል።
እባካችሁን እላለሁኝ ነፍሴንም ጨምሬ ማለት ነው። አላህ ስብሓነሁ ወተዓላ እንፍራ።
እነዚህ ሰዎች በአኼራ ያመኑ ሰዎች በተቃራኒው ይስቁባቸዋል።
ሞት መቼ እንደሚመጣ አይታወቅም። እያንዳንዱ ላይ እንደሚመጣ ግን ይታወቃል።
አልጋ ላይ ሆነውም ያዩዋቸዋል።
ከሃዲ እንኳን ያምናል ይህንን ነገር። ሞትን የካደው አንድም የለም።
የቅያማ ቀንም የስራቸውን አገኙ እንዴ ብለው አላህን ይጠይቃሉ።
ለዛ ቀን መዘጋጀትን በተመለከተሳ ተተፋወቱ ልሂመም ቁርጠኝነት ይለያይበታል።
እኛን እኮ ሲያሾፉብን ነበር፣ ሲሳለቁብን ነበር፣ ሲሰድቡን ነበር።
ከቁርጠኛ የኢስላም ልጆች ሁኑ።
ጌታዬ የስራቸውን ስጣቸው። እኛን ሲያናዱን ሲያቃጥሉን ነበር፣ አቃጥላቸው።
ሴቶቻችንም እንደዚሁ አላህ ስብሓነሁ ወተዓላን ፍሩ፣ አካላችሁን ጠብቁት።
ማለታቸው የማይቀርም ነው። ኢዘን ውድ ትምህርታችን፣ ውድ የሆነ እህቴ፣ ከአላህ ጋር ያለን ግንኙነት ሊስተካከል፣ ልባችን ሌት ጠጥተህ አዱንያ በመኖር ሊያልፍ ይገባል።
በኢስላም አንገትን ቀና አድርግ። ኩፍር ተሸክመው እንኳን ለዛ ይደክማሉ እኮ አትመለከትም እንዴ ጩኸታቸውን? ለእነሱም ለእኛም የማይገባ ጩኸት ይጮሃል በየቦታው እኮ ለኩፍር ማለት ነው። እነሱ በክህደታቸው እንዲህ ከጮሁ እንዲህ ከደከሙ አንተ ለዚህ ለጸዳው እምነት ምን ያህል ይጠበቅብሃል?
ተውበት ማድረግ የፈለግን እንደሆን፣ ልባችን ማስተካከል የፈለግን እንደሆን፣ ቁርአን ሐዲስን መከተል የፈለግን እንደሆን፣ ለአኺራ ራሳችንን ማዘጋጀት የፈለግን እንደሆን ፊት ለፊታችን አንዳንድ የሚያጋጥሙን ነገሮች ይኖራሉ።
ምን ያህል ማድረግ አለብህ? ምንም ነገር ባይከፈልህ፣ ምንም ነገር ባይሰጥህ ኢስላም ነው።
ቤተሰብ እንቅፋት ሊሆን ይችላል።
የአላህ Subhanahu Wa Ta'ala ፊት ፈልገህበት ድከምለት።
ጓደኛ እንቅፋት ሊሆን ይችላል።
አላህን ፍሩ፣ አላህን እንፍራ።
የተለያዩ ዲን ያልተረዱ ሰዎች እንቅፋት ሊሆኑ ሊያሾፉ ይችላሉ።
ወላሁ ተዓላ አለም ወሰሊ ወሰሊም ዐላ ነቢይና ሙሐመድ።
ይህኔ የተውበት መንገድ፣ የአኺራ መንገድ፣ የጀነት መንገድ ቀላል መንገድ እንዳይደለና አስፋልት ሆኖ ተነጥፎ የሚጠብቅህ መንገድ የሚጠብቅሽ መንገድ እንዳይመስልሽ። አዱንያዊ የሆነችን ማዕረግ ለማግኘት ብዙ ልፋት ይጠይቃል። አዱንያዊ የሆነን ጥቅም ለማግኘት ብዙ ውጣ ውረድ ይጠብቃል። ይሄ ሁሉ ተደርጎ ነው አንድ ማዕረግ ላይ የሚደረሰው። ጀነትም ነፍሶች በሚጠሉት ነገር፣ ለነፍሶች በሚከብድ ነገር ታጥራለች። ጀሀነም ለነፍሶች በሚቀሉና በሚያማምሩ ነገሮች ታጥራለች። ረሱሉ ሰለላሁ ዐለይሂ ወሰለም እንደተናገሩት ቡኻሪና ሙስሊም ውስጥ እንዳለው። ስለዚህ ጥንካሬ፣ ንቃት፣ አርቆ ማሰብ ይጠበቅብናል። አላህ Subhanahu Wa Ta'ala ቀናውን መንገድ እንዲያገራልን ሌት ተቀን መጠየቅ፣ ሰብር ማድረግ፣ አላህን Subhanahu Wa Ta'ala መለመን እኛ ግዴታ ነው። ውድ ወንድሜ፣ ውዷ እህቴ፣ ራሳችንን እንፈትሽ። ቆም ብለን ወዴት እየሄደን እንዳለ እንወቅ። ቀጥተኛው መንገድ ላይ ነው እንዴ ያለሁት ወይስ ከቀጥተኛው መንገድ ወጥቻለሁ? በዚህ መልኩ ብሞት እኔ አኺራዬ ምንድነው የሚሆነው? በዚህ መልኩ ያለው መለከል መውት መጥቶ ቢወስደኝ በዚሁ መልኩ ለመሄድ ዝግጁ ነኝ ወይ? ይህ አሕዋሌ ረሱል ቢያዩት ያስደስታቸዋል ወይ? ይህ ሁኔታዬ አላህ በዚህ መልኩ ቢገድለኝ እሱ ዘንድ እተማመንበታለሁ ወይ? በዚህ አሕዋሌ እንበል። ምን አይነት አሕዋል ነው ያለኝ? ምን አይነት መንገድ ነው የሚሄደው? ቀጥተኛው መንገድ ላይ ነኝ ወይስ ቀጥተኛ መንገድ ለመሄድ በሞከርኩኝ ቁጥር ሁሉ የሰው ሸይጣን፣ የጂኒ ሸይጣን ከመንገድ እያወጡኝና እያሳሳቱኝ ነው? ጓደኞቼ ወደ መጥፎ ነገር እየጎተቱኝ ነው? አማያው የምሰማው ሁሉ መጥፎ ተጽዕኖ እያሳደረብኝ ነው? ራሳችን ለራሳችን መልስ እንስጥ። ረሱሉ ሰለላሁ ዐለይሂ ወሰለም አንድን ሰው ሲመክሩት እንዲህ ይሉታል፣ እግተንም ኸምሰን ቀብለ ኸምስ፣ አምስት ነገሮች መጥተው ሳያሳጡህ በፊት ተጠቀምባቸው ይሉታል። ሸባበክ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ በፊት ተጠቀምበት። ወጣት ኃይል አለው፣ አቅም አለው፣ ብዙ ነገሮችን ማድረግ ይችላል። በዚህ ወጣትነት ጂሃድ ማድረግ የሚቻለው በወጣትነት ነው። ሌይል እንደ ልብ መስገድ የሚቻለው በወጣትነት ነው። ዒልም መፈለግ የሚቻለው በወጣትነት ነው። ቁርአን መሐፈዝ የሚቻለው በወጣትነት ነው። ወላጆችን ማገልገልና ማስደሰት የሚቻለው በወጣትነት ነው። የተለያዩ ነገሮች ማድረግ የሚቻለው በወጣትነት እድሜ ነው። ስለዚህ ወጣትነትህን ኸይር ነገር ተጠቀምበት፣ እርጅና ሳይመጣ። ጤንነትህን ተጠቀምበት፣ በሽታ ሳይመጣ። ሀብትህን ተጠቀምበት፣ ድህነት ሳይመጣ። ክፍት ጊዜህን ተጠቀምበት፣ በተለያዩ ነገሮች ከመጨናነቅህ በፊት። ህይወትህን ተጠቀምበት ከመሞትህ በፊት ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እስኪ እነዚህ አምስት ምክሮችን ፊት ለፊት ጽፈሽ አስቀምጠሽ ገምግሚያቸው፣ አስተንትኛቸው። በወጣትነቴ ምን እያረኩኝ ነው ብሎ ምን እየተባለ ነው? ወጣትን አላህ Subhanahu Wa Ta'ala አያጠብቅበትም። ስሜቱ ነፍስያው ስለሚያሸንፉት ብዙም አይከታተለውም። ላ በፍጹም አበደን። አላህ የሚፈልገው ወጣትነትን ነው። የወጣትነት ዒባዳ ካረጁ በኋላ ከሚደረግ ዒባዳ እኩል አይደለም አላህ ዘንድ። ሰው ሲደክም፣ ስሜቱ ሲደክም፣ ነፍስያው ሲደክም፣ መሄጃ ሲያጣ መስጊድ ገብቶ ዒባዳ ሲያደርግና ወጣት ሆኖ ብዙ ቦታ መሄድ እየፈለገ ብዙ ነገሮችን ማድረግ እየፈለገ እየቻለ ነፍስያውን አሸንፎ መስጊድ ሲገባ ሁለቱ ዒባዶች እኩል አይደሉም። እሰን በወጣትነት የምን ሰራው፣ በጤንነቴስ ምን ሰራሁበት? ሰዎች ታመው ወይኔ ጤነኛ በሆንኩኝ መስጊድ አልወጣም ነበር፣ ጤነኛ በሆንኩኝ ዒልም እማር ነበር፣ ጤነኛ በሆንኩኝ ሌሊት እሰግድ ነበር ሲሉ ይተማል። ናም በሀብት ጊዜ ሰደቃ፣ ሐጅ፣ ምስኪን መርዳት፣ ቤተሰብ መንከባከብ ያላሰቡ ማያስቡ የነበሩ ሲዳዩ ይሄን ያስባሉ። ትልቁ ደግሞ ከሞት በኋላ ሁሉም በር ይከፈታልና ወይኔ አዱንያ በኖርኩኝ ስንት ነገር ሰራ ነበር ይላሉ። ይህ ሳይመጣ ራስህን ገምግም ገምግሚ፣ በእነዚህ ነገሮች ተጠቀሙ።
አላህን የሚፈሩ ሰዎችን መንገድ ተከተል፣ ላንተ ይሄ ነው የሚሻለህ። የቅያማ ቀን ሰዎች ሁሉ ተጨንቀው ተጠበው የሚቆሙበትን ቀን አስታውስ። ከቆሙ በኋላ ረጅም ጊዜ ቆመው ቆመው ወይም ወደ ጀነት ወይም ወደ ጀሀነም የሚሄዱበትንም አስታውስ። ህይወትህን ኸይር ነገር በመስራት ተጠቀም። የኸይር ነገር በርን ተውበት አድርገው። ከሰለፎች መሃል አንደኛው ምን ይላል? لا تغتر بدار لا بد من الرحيل عنها ولا تخرب دارا لا بد من الخلود فيها። አትታለል አትታለል፣ ነገ ጥለሃት መሄድህ የማይቀር የማይቀር የሆነች ዱንያ ውስጥ በመታለልና በመሸወድ አትኑር። አላህን የሚያስጠል አላህን የሚያስቀይም ነገር አታድርግ። በዚህች ዱንያ ተታለህ ኖረህ እዛ መኖርህ አይቀሬ የሆነች አኺራህን አታበላሽ። አዱንያ መሄዳችን የማይቀር ነው። ለአዱንያ በጣም እንሰራለን፣ እንለፋለን፣ እንደክማለን። በአዱንያ ለመኖር በአዱንያ ደስተኛ ለመሆን ሌት ተቀን እንጥራለን። መሄዳችን የማይቀር ነው። ሄደን መዘውተራችን ደግሞ የማይቀርበት አኺራችን ቀብራችን እናበላሻለን። ወንድሜ ሆይ እህቴ ሆይ እቺ አዱንያ እኮ ጊዜያዊ መጠቃቀሚያ ናት። አኺራ ሁሌም መዘውተሪያ ናት። መልካም ስራ የሰራ ሰው መልካምን ነው የሚመነዳው፣ መጥፎን የሰራ ደግሞ መጥፎን ነው የሚመነዳው። ወንድም ይሁን ሴት መልካም ስራ ከሰራ ከልቡ ሙእሚን ከሆነ አላህ ዘንድ ጀነት ይገባል። ምንም አያልቅ ኒዕማና ጸጋንም አላህ ያጎናጽፈዋል። ውድ ወንድም ውድ እህት፣ አላህ ስብሓንሁ ወተዓላ እሱን የታዘዙ ሰዎች እሱን ያከበሩ ሰዎች ጀነት ላይ ያስቀመጠላቸውን አስታውሱ። ሙእሚኖች አላህን ከፈሩ፣ አላህን ካከበሩ፣ ዲኑን ከተከተሉ በምህረቱ በእዝነቱ ጀነት ያስገባቸው እንደሆነ አይን አይቶት የማያቅ ጆሮ ሰምቶት የማያቅ በልብ ታስቦ የማይታወቅ ኒዕማን አዘጋጅቷል። ይሄ ሁሉ እንዳለ ማስረጃ ከፈለጋችሁ አላህ ስብሓነሁ ወተዓላ ውሸት ባሌለበት ቁርአን ውስጥ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ የዕመሉን። አላህን ለፈሩ ለአላህ እንግዶች ሸይጣንን ነፍስያቸውን ወደዚያ ጥለው ቁርአንን ሐዲስን ሲከተሉ ሌት ተቀን አላህን ለማስደሰት ሲጥሩ የነበሩ ሙእሚኖች የአላህ እንግዶች ጀነት ላይ የተዘጋጀላቸውን ነገር የትኛዋም ነፍስ አታውቀውም። አይናቸው የሚያርፍበት ልባቸው የሚመኘው ሰላም ደስታ ያለበትን ኒዕማ ህይወት አላህ ይሰጣቸዋል በስራቸው ምክንያት ይላል አላህ Subhanahu Wa Ta'ala። እስቲ የቅያማ ቀን ጀነት ከሚገቡ ሰዎች ለመሆን በቅተህ በቅተሽ አዱንያ ላይ ወንጀልን በመጠንቀቅ ኸይር ስራ ላይ በመሽቀዳደም ዛሬ ነገ ሞታለው በኋላ ሞታለው የሚል እምነት ውስጣችን ላይ አሳድረን ኸይር ስራ ላይ ስንሽቀዳደም ከመጥፎ ነገር ስንሸሽ የኖረን እንደሆነ ጀነት ለመግባት ታድሎ ጀነት ከሚገቡ ሰዎች አንዱ ሆነህ ደካማው ምስኪኑ በአላህ ረሕመት ግን ለዚህ ማዕረግ መብቃት ሱብሃንአላህ። ሁሉም ሰው ወድቋል እገሌ ብቻ አልፏል ቢባል ምን አይነት ደስታ ነው የሚሰማህ? 12 ዓመት 10 ዓመት ተምረህ አዱንያ 20 ዓመት 30 ዓመት 40 ዓመት ኖሮ የስራውን ውጤት በጥሩ በቀኝ እጁ ተሰጥቶ ጀነት ከሚገቡ ሰዎች መሃል ادخلوا الجنة أنتم وأزواجكم تحبرون፣ ግቡ ጀነት ግቡ ጀነት። የአላህ ቃል ነው። መላኢኮች አላህ በሉ ያላቸውን ነው የሚሉት። ጀነት ግቡ አንተም እናንተም ምስቶቻችሁም በደስታ በክብር በሰላም የምትኖሩ ስትሆኑ ግቡ። يطاف عليهم بصحاف من ذهب وأكواب፣ እዛ ውስጥ ግቡ ደግሞ ከወርቅ ከብር በተሰሩ ትሪዎችና መጠጫ ብርጭቆዎችም የሚበላ የሚጠጣ ይሰጣቸዋል፣ ይታደላሉ። وفيها ما تشتهيه الأنفس፣ እዛ ውስጥ ነፍሶች የሚመኙት ሁሉ አለ። خلاص ምንድነው የምትመኘው? እስኪ በዱንያ ደረጃ ብዙ የምትመኛቸው የምትፈልጋቸው የምትናፍቃቸው ነገሮች ሊኖሩ ይችላሉ። ጀነት የዚህ እጅግ በጣም የሚልቅ ከዚህ እጅግ በጣም የሚበልጥ የተሻሉ ሆነው እነዚህ ራሳቸው እንዲሁ ደግሞ ሐሳባችን ምኞታችን ያልዘለቃቸው ያልደረሳቸው አድማሱ ሰፍቶ ኒዕማው ሰፍቶ አላህ Subhanahu Wa Ta'ala የተለያዩ ነገሮችን እንድናይ እንድናቅ ያደርጋል። ያየነው ያወቅነው የተመኙት በሙሉ ያገኛሉ። አይኖች ያማራቸውን ሁሉ ያገኛሉ። ወአንቱም ፊሃ ኻሊዱን፣ እናንተም እዛ ውስጥ ይሄ ኒዕማ ውስጥ ይሄ ደስታ ውስጥ ይሄ ቅንጦት ውስጥ ዘውታሪዎች ናችሁ። እንግድነት አይደለም የመጣችሁት፣ ውጡ አትባሉም። ይህቺ ጀነትም በሰራችሁት መልካም ስራ የወረሳችኋት ናት። ውርስ ነው፣ ማንም ከናንተ አይወስድም። ለኩም ፊሃ ፋኪሀቱን ከሲራ ሚንሃ ተእኩሉን፣ ለእናንተም ጀነት ውስጥ ብዙ አትክልቶች ብዙ ፍራፍሬዎች አሏችሁ። ከዚህም የፈለጋችሁትን ትበላላችሁ፣ በፈለጋችሁት ጊዜ ትበላላችሁ፣ በፈለጋችሁት ጊዜ መናፈሻ ትሄዳላችሁ፣ በፈለጋችሁት ሰዓት ተመልሳችሁ ትገባላችሁ። እናንተ አላህ Subhanahu Wa Ta'ala በፈለገው መንገድ ትሄዱ ስለነበረ ዛሬ እናንተ እንደፈለጋችሁ ነው የምትኖሩት ይባላሉ። ነዓም ውድ ወንድሜ፣ ነዓም ውድ እህቴ፣ አላህ ጀነት ያስገባቸው ሰዎች በስራቸው አዱንያ ላይ በርትተው ለጀነት የበቁ ሰዎች ፊታቸው ሁሌ የደስተኝነት የቅንጦት ምልክት ይነበብባቸዋል። አላህ Subhanahu Wa Ta'ala ረድቷቸው በአዱንያ ተስተካክለው ጀነት የገቡ ሰዎች ሁሌም ማርን ይጠጣሉ፣ ሁሌም ወተትን ይጠጣሉ፣ ሁሌም ሽታቸው መዓዛቸው ያማረ ነው፣ ሁሌም ይስቃሉ፣ ይደሰታሉ። ጀነት የገቡ ሰዎች በሚያስደስት ነገር busy ናቸው። ጀነት የገቡ ሰዎች በየጊዜው አዳዲስ ምግቦችን አዳዲስ መጠጦችን ይሰጣሉ፣ ይታደላሉ። ጀነት የገቡ ሰዎች አላህ በሰጣቸው ማዕረግ ደስተኞች ናቸው። ወይኔ ከዚህ የተሻለ ባገኘው አይሉም። ሁሌም ያገኙ ያሉበት የተሻለ ማዕረግ ነው። ጀነት የገቡ ሰዎች የሚወዷቸው ሚስቶች አሏቸው፣ የሚወዷቸው ባሎችና ልጆችም አሏቸው። وطعامهم ما تشتهيه نفوسهم ولحوم طير ناعم وسمان وفواكه شتى بحسب مناهم يا شبعة كملت لذي الإيمان لحم وخمر ونساء وفواكه والطيب مع روح ومع ريحان። ምግባቸው ነፍሳቸው የምትመኘው ነው። خلاص ነፍሳቸው የምትመኘው የምትናፍቀው ምግብ ነው የሚበሉት። ሲፈልጉ የአዋፍ ስጋዎች አሉ፣ ለስለስ ያሉ የሚጣፍጡ ምግቦች አሉላቸው። ፍራፍሬዎችም አትክልቶችም እንደነሱ ምኞት ይቀርባሉ። ምንኛ ያማረ ምግብ ነው፣ ምንኛ አጠጋገብ ነው የሚጠግቡት። ግና ኢማን ላላቸው ነው። ስጋ አለ፣ ኸምር አለ፣ ተቃራኒ ጾታዎች አሉ፣ ፍራፍሬዎች አሉ፣ ሽቶዎች አሉ። ከደስታ ጋር ከሰላም ጋር ያውም ቀጣይ ዘውታሪ ሲሆኑ። نعم ጀነት فيها أنهار من ماء غير آسن ምንም ጣዕሙ ሽታው ማይቀየር ውሃ ንጹህ ውሃ አለላቸው። የወተት ወንዝም አለላቸው። የማያሰክርና ሐላል የሆነ የአኺራ ኸምር መጠጥም አለላቸው። የተጣራ ማርም አለላቸው። ولهم فيها من كل الثمرات ከሁሉም አይነት ፍራፍሬ ያገኛሉ። ከዚህ የበለጠ ومغفرة من ربهم ከጌታቸው የሆነ ምህረትም ተሰጥቷቸዋል። አላህ ምሯቸዋል። አላህ ይቅር ብሏቸዋል። አላህ በእነሱ ደስተኛ ነው። አለቃቸው መቼም አይቆጣቸው፣ መቼም አይገለምጣቸው፣ መቼም አያስጠነቅቃቸው፣ አያሸብራቸው። ስጋት የሚባል ከነሱ የለም፣ ተነስቷል። ከዚህ የበለጠ ደስታ ምን አለ? ወደ አላህ የተመለሰን እንደሆን ጀነት እንገባለን። ያለፈውን አስታውሰን አልቅሰን ከልባችን ለሁሌም ወደሱ የተመለሰን እንደሆን ጀነት እንገባለን ስንሞት። ጀነት የገባ ሰው ሁሌም በቅንጦት ይኖራል፣ አንዴም አይቸገርም። ልብሱ አያልቅም፣ ወጣትነቱ አያበቃም፣ ሁሌም ወጣት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አህሉል ጀነቲ አልጀነ የቁሉ አላሁ ዐዘ ወጀል ቱሪዱነ ሸይአን አዚዱኩም። የጀነት ሰዎች ጀነት ሲገቡ እስኪ የምጨምርላችሁ ነገር አለ እንዴ? ምን ትፈልጋላችሁ ብሎ ይጠይቃቸዋል። እነሱም ምን ይላሉ? ጌታችን ሆይ ألم تبيض وجوهنا ألم تدخلنا الجنة وتنجينا من النار። ጌታችን ሆይ የሰዎች ፊት ጸልመው ጠቁረው አቧራ በአቧራ ሆነው ውርደትን ተከናንበው ባሉበት ጊዜ የኛን ፊት አብሪ የደመቀ ቀይ አላደረከልንም እንዴ? ጀነት አላስገባህንም እንዴ? ከጀሃነም አላዳንከንም እንዴ? ከዚህ የበለጠ ምን እንፈልጋለን?
የሰላሟ ሀገር ወራሾች አደረግከን። ጊዜ ያበቃ የመኖሪያ ፈቃድ አሳድሱ ወይም ደግሞ ተመልሳችሁ ውጡ ወይም ደግሞ የተለያዩ ነገሮችን ማንባል ሆነን በሰላም እንድንኖር የዘላለም ሰላም ያለባትን ጀነት አወረስከን፣ ምን እንፈልጋለን በሚሉት ሰዓት አላህ ከሰው ልጆች የሚጋርደውን መጋረጃ ዞር ሲያደርገው አላህን ስብሓንሁ ወተዓላ ሲያዩ ምንም ከዚህ የበለጠ ኒዕማ አልተሰጠንም ይላሉ። ይህን አስመልክተው ረሱሉ ሰለላሁ ዐለይሂ ወሰለም ከተናገሩ በኋላ للذين أحسنوا الحسنى وزيادة፣ እነዚያ ኢባዳቸውን አሳምረው ለፈጸሙ ለተገበሩ፣ አላህን ለወደዱ ለፈሩ ሰዎች ጀነት አለችላቸው። ወዚያዳ በስራቸው ካገኟት ጀነት ተጨማሪ ሌላ ምርቃትም አለላቸው። እነሆ የአላህን ፊት ያያሉ። የእሱን ፊት ማየት የኒዕማዎች ሁሉ የደስታዎች ሁሉ ደስታ ነው። የሚያሳዝነው የእሱን ፊት ከማየት የሚነፈጉ ብዙ ናቸው። ያዘዛቸውን እምቢ ያሉ፣ የከለከላቸውን የተዳፈሩ፣ እሱን የናቁ፣ አኺራን ዘንግተው፣ ሞትን ዘንግተው፣ ቀብርን ዘንግተው በአዱንያ ለማማር ለመደሰት ብቻ ህይወታቸውን ለሸይጣን የሸጡ፣ ለሸይጣን ተገዥ የሆኑ፣ ለስሜታቸው ተገዥ የሆኑ የቅያማ ቀን አላህን አያዩትም። ከዚህ የበለጠ ውርደት፣ ከዚህ የበለጠ ስቃይ የለም። ነቢ ሙሐመድን የላከልን አላህ፣ ቁርአን ያወረደልን አላህ፣ ተቆጥሮ ማይዘለቅ ኒዕማ ዓፊያ የሰጠን አላህ አኺራ ሄደን ካላየነው ባለ ውለታውን ማየት የማይፈልግ የለም። የሚወደውን ሰው ጥሩ ነገር የሚያደርግለትን ሰው ማየት የማይፈልግ የለም። ሙእሚኖች የሚሰግዱት፣ የሚጾሙት፣ ሰደቃ የሚሰጡት፣ ሰዎች በተኙበት ከብርድ ልብስ ወጥተው አላህ ለአላህ ስጁድ የሚያደርጉት፣ ነፍሳቸውን አሳልፈው ጂሃድ የሚሰጡት ለማን ብለው ነው? ለአላህ ብለው ነው። ይህን አላህ ያዩታል የቂያማ ቀን። ከተሰጡት ሁሉ ኒዕማ የበለጠ የእሱን ፊት ማየቱ ያስደስታቸዋል። ምንኛ ያማረ ደስታ ነው! ምንኛ ያማረ ደስታ ነው! ምንኛ ያማረ ደስታ ነው! የማያልቅ ሲሆን በየሳምንቱ ጁምዓ በተደጋጋሚ አላህን ያያሉ። በየጊዜው አላህን ያያሉ። ይህ ታላቁ አላህ የኒዕማዎች ሁሉ ባለቤት የሆነው አላህ ምን ይላቸዋል? أحل عليكم رضواني فلا أسخط عليكم أبدا። እንግዲያውስ እኔ ውዴታዬን ለግሻችኋለሁ፣ ሁሌም ወዳችኋለሁ፣ መቼም አልጠላችሁም፣ መቼም አልቀየማችሁም። ኸላስ ስቃይ፣ ድንጋጤ፣ ፍርሃት አበቃ አዱንያ ላይ።